በጠቅላይ ሚኒስትር አብይ አህመድ ካቢኔ ውስጥ ካሉ ሶስት የተቃዋሚ ፓርቲ አመራሮች መካከል አንዱ የነበሩት አቶ ቀጀላ መርዳሳ ከሚኒስትርነታቸው ተነስተው አማካሪ ተደረጉ። ለ3 ዓመት ለሚጠጋ ጊዜ የንግድና ቀጠናዊ ትስስር ሚኒስትር የነበሩት ገብረ መስቀል ጫላ ከካቢኔ አባልነታቸው ተሰናብተው ባለፈው ሳምንት መጨረሻ የደቡብ ኢትዮጵያ ክልል ምክትል ርዕሰ መስተዳደር ሆነው ተሹመዋል። አቶ ቀጀላ የጠቅላይ ሚኒስትር አብይን ካቢኔ የተቀላቀሉት በአቶ አራርሶ ቢቂላ የሚመራውን የኦሮሞ ነጻነት ግንባር ኦነግ አንድ እርምጃ በመወከል ነበር። ገዢው ብልጽግና ፓርቲ ስድስተኛውን ጠቅላላ ምርጫ ማሸነፉን ተከትሎ በመስከረም 2014 ዓ.ም በጠቅላይ ሚኒስትር አብይ ከተሾሙ 22 ሚኒስትሮች መካከል አቶ ቀጀላ አንዱ ነበሩ። በዚህ ወቅት የባህልና ስፖርት ሚኒስትርነት ሹመት ካገኙት አቶ ቀጀላ በተጨማሪ ሁለት የተቃዋሚ ፓርቲ መሪዎችም የጠቅላይ ሚኒስትር አብይ ካቢኔ አባል ሆነዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ መሪ ፕሮፌሰር ብርሃኑ ነጋ የትምህርት ሚኒስተር ሲሆኑ፣ የአማራ ብሔራዊ ንቅናቄ አብን ሊቀመንበር ዶክተር በለጠ ሞላ ደግሞ የኢኖቬሽንና ቴክኖሎጂ ሚኒስትርነት ተሹመዋል። አቶ ቀጀላ ከስልጣናቸው መነሳታቸው በተነገረበት በዛሬው ዕለት የሚኒስቴር መስሪያ ቤታቸውን የ2016 በጀት ዓመት የዘርፍ እቅድ አፈጻጸምና የመጪውን ዓመት እቅድ አስመልክቶ ውይይት ሲያደርጉ ነበር። ተሰናባቹን ሚኒስትር በመተካት የባህልና ስፖርት ሚኒስትር ሆነው የተሾሙት ወይዘሮ ሸዊት ሻንካ ናቸው። ወይዘሮ ሸዊት በሕዝብ ተወካዮች ምክር ቤት የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ ሰብሳቢ ናቸው። የብልጽግና ፓርቲ አባል የሆኑት ሸዊት ለፓርላማ የተመረጡት ከደቡብ ኢትዮጵያ ክልል ወላይታ ዞን ቦሎሶ ሶሬ ምርጫ ክልል ነው። ሸዊት የፓርላማ ቋሚ ኮሚቴ ሰብሳቢ ሆነው ከመመረጣቸው አስቀድሞ በአዲስ አበባ ከተማ አስተዳደር የትምህርት ስልጠና ጥራት ሙያ ብቃትና ምዘና ማረጋገጫ ባለስልጣን መስሪያ ቤትን በዋና ስራ አስኪያጅነት መርተዋል። አዲሷ ሚኒስትር በውጭ ቋንቋዎች ትምህርት ዘርፍ የማስተርስ ዲግሪ አላቸው። በዛሬው ሹምሽር እንደ እርሳቸው ሁሉ የሚኒስትርነት ስልጣን ያገኙት አቶ ካሳሁን ጎፌ ናቸው። ጠቅላይ ሚኒስትር አብይ አቶ ካሳሁንን የሾሟቸው 3 ዓመት ለሚጠጋ ጊዜ በሚኒስትር ዴታነት ሲሰሩበት በቆዩት መስሪያ ቤት ነው። አቶ ካሳሁን በንግድና ቀጠናዊ ትስስር ሚኒስቴር የንግድ ትስስርና ወጪ ንግድ ፕሮሞሽን ዘርፍን ሲመሩ ነበር የቆዩት። ተሿሚው በትራንስፖርት ሚኒስቴር፣ በከተማ ልማትና ኮንስትራክሽን ሚኒስቴር እንዲሁም በመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤትም በሚኒስትር ዴታነት ሰርተዋል። አቶ ካሳሁን ወደ ፌዴራል መስሪያ ቤቶች ከመዘዋወራቸው በፊት በኦሮሚያ ክልል የገቢዎች ባለስልጣንን በኃላፊነት መርተዋል። በአዳማ ከተማም በምክትል ከንቲባነት አገልግለዋል። አቶ ካሳሁን ከአዲስ አበባ ዩኒቨርሲቲ የዶክትሬት ዲግሪያቸውን ያገኙት ከአንድ ሳምንት በፊት ነበር። ይህንኑ በማስመልከት ባለፈው ሳምንት የንግድና ቀጠናዊ ትስስር ሚኒስቴር የእንኳን ደስ ያለዎት ስነ ስርዓት አካሂዶላቸው ነበር። በዚሁ ስነ ስርዓት ላይ ዛሬ ከስልጣናቸው የተነሱት አቶ ገብረ መስቀል ትምህርት አቅም ይፈጥራል፣ በተፈጠረው አቅምም በተሻለ መልኩ ማገልገል ይጠበቃል ሲሉ ተናግረው ነበር። የጠቅላይ ሚኒስትር ጽህፈት ቤት በዛሬው ዕለት ያወጣው የሹመት መረጃ አቶ ገብረ መስቀል ከሚኒስትርነታቸው የተሰናበቱበት ከሰኔ 26 2016 ጀምሮ መሆኑን ቢገልጽም ከቀናት አስቀድሞ ግን በክልል ደረጃ ሹመት ማግኘታቸው ተገልጾ ነበር። አቶ ገብረ መስቀል የደቡብ ኢትዮጵያ ክልል ምክትል ርዕሰ መስተዳደር ሆኖ መሾማቸው ይፋ የተደረገው ባለፈው አርብ ነው። የደቡብ ኢትዮጵያ ክልል ርዕሰ መስተዳደር ጽህፈት ቤት በዚሁ ዕለት ባወጣው አጭር መግለጫ አቶ ገብረ መስቀል ከምክትል ርዕሰ መስተዳደርነታቸው በተጨማሪ የክልሉ ስራ ዕድል ፈጠራና ኢንተርፕራይዞች ልማት ቢሮ ኃላፊ ሆኖ መሾማቸውን አስታውቋል። በነሐሴ 2015 ዓ.ም የተመሰረተውን የደቡብ ኢትዮጵያ ክልል በምክትል ርዕሰ መስተዳደርነት ሲመሩ የቆዩት አቶ ተስፋዬ ይገዙ ነበሩ።